ውድ የብርሃን ሚዲያ ቤተሰቦች፣ ሰላምና ጤና በያላችሁበት ይድረስ እያልኩ ለሰዓቱ ወደ ያዝኳቸው መረጃዎች አለፍኩ። ጎብዬና ሮቢቷ ተለቋል። ቆቦ ሁሉም ባንኮች ስራ ጀምረዋል። የዚህን መረጃ ዝርዝር በመረጃ ሰዓታችን የምናጋራችሁ ይሆናል። እንዲሁም በሁሉም አቅጣጫ ህወሓት ከኢትዮጵያ ላይ እስከ ወዲያኛው ለማሰናበት ሰራዊቱ ቆርጧል። በህገወጥ የሰዎች ዝውውር በጥብቅ ሲፈለግ የነበረው ግለሰብ በኢትዮጵያ ውስጥ በቁጥጥር ስር ውሎ ዛሬ ለጣሊያን ተላልፎ እንደተሰጠ ተሰማ። የእነዚህንና ሌሎችንም መረጃዎች ዝርዝር በመረጃ ሰዓታችን ይዘናል። በቅድሚያ ግን ወደ ዝርዝሩ ከማለፌ በፊት ለቻናሉ አዲስ ከሆኑ subscribe በማድረግ በየቀኑ የምንለቃቸው ወቅታዊና አዳዲስ መረጃዎች እንዲደርሰው ማድረግ ይችላሉ እያልን ወደ መረጃዎቹ አለፍኩ። በህገ ወጥ የሰዎች ዝውውር በጥብቅ ሲፈለግ የነበረው ግለሰብ በኢትዮጵያ ውስጥ በቁጥጥር ስር ውሎ ዛሬ ለጣሊያን ተላልፎ እንደተሰጠ ተሰማ። የ35 ዓመቱ ተመስገን ገብሩ በሰሜን አፍሪካ በኩል አድርጎ ወደ አውሮፓ ሰዎችን በማዘዋወር ስራ ላይ የተሰማራ ድርጅት አባል እንደሆነም ተገልጿል። ይህ ኤርትራዊ በቁጥጥር ስር የዋለው በአዲስ አበባ አየር ማረፊያ ሲሆን ከዛሬ 2 ዓመት በፊት በጣሊያን ሲሲሊ ፍርድ ቤት ክስ ቀርቦበት የእስር ማዘዣ ትዕዛዝ የተቆረጠለት እንደሆነም ተዘግቧል። በኢንተርፖል የሚፈለጉ ሰዎች ዝርዝር ውስጥ የተካተተው ተመስገን በአዲስ አበባ በኩል አድርጎ ወደ አውስትራሊያ ሊጓዝ እንደነበር ስዊስኢንፎ ዘግቧል። ከቀናት በፊት ተወልደ ጎይቶም የተባለው ሌላኛው ኤርትራዊ በአዲስ አበባ ተይዞ ለኔዘርላንድ ተላልፎ መሰጠቱም ይታወሳል። የእነዚህ ሁሉ የበላይ የሆነው ኪዳኔ ዘካሪያስ ከኢትዮጵያ ፍርድ ቤት አምልጦ ከጠፋ በኋላ አሁንም ድረስ እየተፈለገ ነው። በሁሉም አቅጣጫ ህወሓትን ከኢትዮጵያ ላይ እስከ ወዲያኛው ለማሰናበት ሰራዊቱ ቆርጧል። የመከላከያ ሰራዊታችን እየተካሄደ ያለው መንገድ እጅግ የተጠናና በብልሃት የተሞላ ብቻም ሳይሆን ከስህተት የራቀም እንደሆነ ነው የተሰማው። ጋልቦ ገብቶ የህወሓትን ጃጀቶች በረሃ ለበረሃ የማሳደድ ጥቅሙ ብዙም ያልታየው ሰራዊታችን ሁሉንም በጥንቃቄና ኃላፊነት በተሞላበት መልኩ እንዲሁም በማያዳግም አይነት አካሄድ የጠላትን አከርካሪ ሰብሮ ለቅሞ እየወጣው ነው እና በዚህ መረጃም ጎብዬና ሮቢቷ ተለቀዋል። ቆቦ ሁሉም ባንኮችም ስራ ጀምረዋል። አረብ ኤሚሬትስ ከሩሲያ ጋር ያላትን ትብብር በቀጣይ ዓመታት በእጥፍ እንደምታሳድግ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን አስታወቁ። በሩሲያ ጉብኝት በማድረግ ላይ የሚገኙ የአረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ ከሩሲያ አቻቸው ፕሬዝዳንት ቭላዲሚር ፑቲን ጋር በኢኮኖሚያዊ ጉዳዮች ላይም መክሯል። በዚህም ፕሬዝዳንት ሼክ መሐመድ አረብ ኤሚሬትስ በቀጣይ ዓመታት ከሩሲያ ጋር ያላትን ትስስር በእጥፍ እንደምታሳድግም አስታውቋል። ፕሬዝዳንት ሼክ መሐመድ ቢን ዛይድ በኮሮና ወረርሽኝ በኋላ ከሩሲያ ጋር ያለን የንግድ ልውውጥ ከ2.5 ቢሊዮን ዶላር ወደ 5 ቢሊዮን ዶላር በእጥፍ አድጓልም ብለዋል። የሩሲያ በቱሪዝም ዘርፍ ለአረብ ኤሚሬትስ ላደረገችው ድጋፍም ምስጋናቸውን ያቀረቡት ፕሬዝዳንት ሼክ መሐመድ ቢን ዛይድ በአሁኑ ወቅት ከ4000 በላይ የሩሲያ ኩባንያዎች በአረብ ኤሚሬትስ ውስጥ እንዳሉም ገልጸዋል። በአሁኑ ወቅት የአረብ ኤሚሬትስ ውስጥ የሩሲያ ትምህርት ቤት መከፈቱና ለዚህም ደስታ እንደሚሰማቸው አስታውቋል። ፕሬዝዳንት ሼክ መሐመድ ቢን ዛይድ አክለውም የዩክሬን ቀውስ በዲፕሎማሲያዊ መንገድ እንዲቋጭ የጠየቁ ሲሆን አረብ ኤሚሬትስ በዓለም ላይ የሰላምና መረጋጋት መሰረት ለማጠናከር የበኩሏን ጥረት እንደምታደርግም አጽንኦት ሰጥተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው በገልፍ ቀጠና ትልቅ ሲሉ የጠሯትን አረብ ኤሚሬትስን ችግሮቹን ሚዛናዊ በሆነ መልኩ እንዲፈቱ ላሳዩት አቋም አመስግነዋል። ሩሲያ አረብ ኤሚሬትስ በዩክሬን ጉዳይ ላይ ላንጸባረቀችው ሚዛናዊ አቋም እንደምታመሰግን የሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ከወራት በፊት በሞስኮ ጉብኝት ላደረጉት የኤሚሬትስ የውጭ ጉዳይ ሚኒስተር ሼክ አብደላ ቢን ዛይድ መግለጻቸው አይዘነጋም። መረጃዎች እንደሚጠቁሙት ከሆነ በሀገራቱ መካከል ያለው የንግድ ልውውጥ መጠን ከ5 ቢሊዮን ዶላር በላይ ደርሷል። የቻድ ጠቅላይ ሚኒስተር ስልጣናቸውን ለቀቁ። የቻዱ ጠቅላይ ሚኒስተር የነበሩት አልበርት ፋይሚ ፓዴክ ስልጣናቸውን መልቀቃቸውን የሀገሪቱ ፕሬዝዳንት አስታወቀ። ጠቅላይ ሚኒስተሩ ስልጣናቸውን የለቀቁት በሀገሪቱ ይካሄዳል ተብሎ የነበረውን ምርጫ በመራዘሙ እንደሆነም ተናግረዋል። አልበርት ፋይም ፓዴክ ባሳለፍነው የፈረንጆች 2021 ላይ ነበር ወደ ስልጣን የመጡት። ቻድን ለ30 ዓመታት ከመሩት ኢድሪስ ዲቤ ከዚህ በፊትም በጠቅላይ ሚኒስተርነት ያገለገሉት አልበርት ፋይም ከ2016 እስከ 2018 ድረስ በስልጣን ሀገራቸውን አገልግሏል። በድጋሚ 2021 ላይ ወደ ስልጣን የመጡት ፋሂም በሀገሪቱ የተንሰራፋውን ሙስና ለመግታት ቁርጠኛ መሆናቸውን ሲናገሩ ቆይቷል። ሆኖም ጠቅላይ ሚኒስተሩ ያሰቡትን ሳያሳኩ በገዛ ፈቃዳቸው ስልጣን ለመልቀቅ ወስነዋል ሲል አልጀዚራ ዘግቧል። አልቀረፍ ያለው በኮንትሮባንድ መልክ እየተቸበቸበ ያለው ቤንዚንና የማህበረሰቡ የትራንስፖርት ብዝበዛ በደቡብ ወሎ ወረባቦ በወረዳው ማደያ የለም። በመሆኑም ወረዳው ላይ ያሉት ባለሀብቶች ቤንዚን ከደሴ ማደያ እያመጡ ነው ለተጠቃሚዎች የሚያቀርቡት። ለሽያጫቸውም ደግሞ ተጠያቂ ታሪፍ አውጪዎቹ ራሳቸው ናቸው። በዚህም መሰረት 1 ሊትር ቤንዚን 95 ብር እየተሸጠ ነው። ለ4 ኪሎ ሜትር የባጃጅ ትራንስፖርት ደግሞ 30 ብር እንዲሁም ከወረዳው ዋና ከተማ 17 ኪሎ ሜትር ብቻ ለምትርቀው ሐይቅ 200 ብር የሚከፍለው ወረዳው ሆኗል። እንደ ሀገር ያለው ችግር ብዙ ቢሆንም የዚህ ወረዳ ህገ ወጥነት መረንነት ግን ከልክ ያለፈ ነው። ይህ ጉዳይ በቀጥታም በተዘዋዋሪም የሚመለከተው አካል እየተዘረፈ ያላለው የወረዳው ማህበረሰብ አስቸኳይ መፍትሄ ሊሰጠው ይገባል። ይህን አሳፋሪ ጉዳይ ላየ ሰው በወረዳው ውስጥ ያለው ይሄ ጉዳይ የሚመለከተው መስሪያ ቤት በሰው ኃይል ቀርቶ በቢሮ ደረጃ ለመኖሩ ያጠራጥራል። የአላማጣ እምቢተኝነትና የህወሓት ጭንቀት። የአላማጣን ነዋሪዎች በብረት መዳፌ ቀጥቅጬ ካልገዛው የሚለው አሸባሪ ህወሓት ከፍተኛ ህዝባዊ እምቢተኝነትና ተቃውሞ እየገጠመው ይገኛል። ሰሞኑን አላማጣ አካባቢ ስብሰባ የጠራው አሸባሪ ህወሓት በሰዎች አጀብ ይጨናነቃል ያለው መድረክ በጣት የሚቆጠሩ ሰዎች ያውም የቡድኑ ደጋፊዎችና አባላት ብቻ የተገኙበት መሆኑ አስደንግጦታል። ይህ ህዝባዊ እምቢተኝነት አንዳች የተደበቀ ነገር ከጀርባው አዝሏል በሚል ጭንቀት ውስጥ ገብቷል። እንደ አሸባሪ ቡድኑ ግምገማ ትላንት እንደ ልቡ የሚያዘው ህብረተሰብ ዛሬ የልብ ልብ ተሰምቶት ፊቱን ያዞረበት በጀግናው የኢትዮጵያ መከላከያ ሰራዊት የሚመራው ጥምር ጦሩ ወደ ቀጠናው መግባቱ አይቀርም በሚል ነው። በዚህ ስሌት የተደነባበሩት በአላማጣ አካባቢ የሚንቀሳቀሱ የህወሓት አመራሮችና መረጃ አቀባዮች ሁኔታው ተባብሶ ከቀጠለ ህዝቡ ከእምቢተኝነት አልፎ ግልጽ ወደሆነ ተቃውሞ ይሸጋግራል የሚል ስጋት ውስጥ ወድቀዋል። ነገም ህብረተሰቡ ለጥምር ጦሩ አሳልፎ ይሰጠናል በሚል ከአካባቢው ለመሸሽ ቢያስቡም አሸባሪው ህወሓት ከወረዳ ወረዳ የመንቀሳቀስ እገዳ በመጣሉ ከፍተኛ ጭንቀት ውስጥም መግባታቸውን የታወቀው። የተወደዳችሁ ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስከምንገናኝ ቸር ቆዩልኝ እያልኩ እኔ ከዚሁ ተሰናበትኩ።